ዓለምን ጋብዛ ዓለም ላይ ስሟ በዚህ መጠራቱ እጅጉን የሚያስደስት ነው። ለዚህም ለተወዳዳሪዎች 4 ሚሊዮን ብር ሽልማት ቀርቧል ማለት ነው። ይህም ደግሞ እጅግ በጣም ትልቅ ነው። ምክንያቱም ያው ሀገራችን ኢትዮጵያ ካለችበት ሁኔታ አንጻር እንግዲህ የውጭ ሀገር ተወዳዳሪዎችም ጭምር ናቸው የሚገኙበት። 56 ሀገር ተሳትፈዋል። በዚህ በ56 ሀገራት ውስጥ ደግሞ 4 ሚሊዮን የኢትዮጵያ ብር፣ እንግዲህ አንደኛ የሚወጣው ተወዳዳሪ ከ1 ሚሊዮን በላይ ነው ሽልማት የቀረበለት። የፊታችን ግንቦት 5፣ የፊታችን ሰኔ 5፣ ይቅርታ መረጃው እንዳላሳስት፣ ሰኔ 5፣ ግንቦትማ ጨረስን። ሰኔ 5 ቀጣይ እሁድ ላይ የአዲስ አበባ ስታዲየም በቁርአን ይደምቃል። ኢትዮጵያ በዓለም መድረክ የቢላል የነጃሺ ሀገር በዓለም ከፍታ ድምጿ ይሰማል። ሀገራችን ኢትዮጵያ በርካታ ችግሮች ያሉባት ቢሆንም አሁን ላይ ግን እንዲህ አይነት ዓለም አቀፍ ውድድሮችን አዘጋጅታ ደግሞ በተለይ ደግሞ የእስልምና ፈርቀዳጅ ከሆነችው ሀገር መካከል እንግዲህ መካን ቀጥሎ እስልምና ኢትዮጵያ ናት። እንግዲህ እስልምናን የተቀበለችው ይቺ ሀገር ኢትዮጵያ ለመጀመሪያ ጊዜ አዛንን ያወጣው ቢላል ኢብኑ ረባህ ሀበሻ ነው። እንግዲህ አዛንም በዓለም አቀፍ ደረጃ እንግዲህ የተለያዩ ውድድሮች አሉ፣ የአዛን ውድድሮች። ነገር ግን በዓለም አቀፍ ደረጃ በዚህ ሁኔታ የአዛን ውድድር ለመጀመሪያ ጊዜ በዓለማችን ላይ በሀገራችን ኢትዮጵያ ለመጀመሪያ ጊዜ ሊደረግ ነው። እንኳን ደስ ያላችሁ ለማለት እወዳለሁ። እንግዲህ ስለ ፕሮግራሙ ይዘት፣ የመግቢያ ዋጋዎች፣ የተለያዩ ጉዳዮች እየቀረቡ ነው። እንግዲህ ከዚህ ውስጥ በጣም በርካታ እንግዶችም ወደ ሀገራችን ኢትዮጵያ እየገቡ ነው። ተወዳዳሪዎች፣ ውድድሩንም የሚመሩት ሰዎችም እንግዲህ እዚህ ላይ ፊት ለፊት ላይ የምታዩቸው ናቸው። በጣም ከተለያየ ሀገር ነው። ከግብፅ፣ ከአሜሪካ፣ ከጀዛይር፣ ከቱኒስ፣ ከሱዳን እንዲሁም ከሀገራችን ኢትዮጵያ አንድ ሼክ አለ፣ ሼክ ኑረዲን ቃሲም። እንዲሁም እዚህ ጋር ይህንን ባንዲራ አላወቅኩትም፣ ይቅርታ። እንግዲህ በጣም ብዙ ሰዎች ናቸው በዚህ ውድድር ላይ የሚገኙት። እንዲሁም ደግሞ የተለያዩ ሀገር ሰዎች ናቸው ፕሮግራሙን የሚታደሙት። እስቲ ሁላችሁም comment ላይ አልሐምዱሊላህ፣ አላሁ አክበር በሉ። በጣም እውነት ለመናገር እንደ ኢትዮጵያ በተለይ ደግሞ ኢትዮጵያ በእስልምና ሃይማኖት ላይ እየደረሰባት ያለው ነገር ጋር አያይዘን ስንመለከተው ይህ ነገር እጅግ በጣም የሚያስደስት ነው። እንደገናም ደግሞ ከመጅሊሱ ጋር ያሉ ነገራቶች፣ ይህ ፕሮግራም መጅሊሱ በዚህ ሁኔታ እያለ ነው የተዘጋጀው። መጅሊሱ ተስተካክሎ ወደ አንድነት መጥቶ ሁሉ ነገር ሰላም ቢሆን ደግሞ ምን ያህል ያማረና ምን ያህል ዓለምን የሚያስደምም ፕሮግራም ማዘጋጀት እንደምንችልም ትልቅ ያሳየንበት ነው። ስራን ሰርቶ ለወዳጅም ለጠላትም እንዲህ ነው ብሎ ማሳየቱ የተሻለ ነው። በዚህ ጉዳይ ላይ በተለይ የፕሮግራሙ አዘጋጆች ልትመሰገኑ ይገባል። ፕሮግራሙን ያዘጋጁት ሰዎች አሉ። በተለይ በዋናነት ይህንን ፕሮግራም እንዲሳካ ትብብር የሚያደርጉ ወንድሞች፣ እህቶች እጅግ በጣም ከፍተኛ ዋጋ እየከፈሉ ነው። እንግዲህ በምስሉ ላይ የምትመለከቱትም እንግዲህ ከህንድ የመጡ ተወዳዳሪዎች ናቸው። እዚህ ጋር ደግሞ የምትመለከቱት ከ United States of America የቁርአንን ውድድር ለማከናወን ወደ ሀገራችን ኢትዮጵያ የመጣ ተወዳዳሪ ነው። ስሙ ሐምዛ አልሐበሺ ይባላል። ስሙም ደግሞ አጃኢብ ነው። ማሻአላህ ማሻአላህ። እንግዲህ ተጨማሪ ምስሎችንም የምንመለከት ይሆናል። ከተለያዩ ሀገራት ነው እንደነገርኳችሁ የሚመጡ እንግዶች ያሉት። እንግዶችንም በመቀበል ወጣቶች በተለይ እነ አዱኛው ሙጬና እነ ኤልያስ ከድር ደፋ ቀና እያሉ ይገኛሉ። የቁርአኑ ውድድር የኢትዮጵያ ዓለም አቀፍ የቁርአን ሂፍዝ ውድድር ነው የሚለው የተሰጠው ርዕስ። ይህም የመጀመሪያ ዙር ነው። ሰኔ 5 2014 ወይም ደግሞ June 12 2022 የፊታችን እሁድ ማለት ነው። ፕሮግራሙን እንግዲህ ያዘጋጁት ዘይድ ኢብን ሳቢት የቁርአን ማህበር እና እንዲሁም ከማቪ Events ጋር በመተባበር ነው ያዘጋጁት። ዝግጅቱ በአጠቃላይ በተሳካ ሁኔታ በስታዲየም እንደሚደረግ ነው። በዚህ በስታዲየምም የመግቢያ ዋጋዎች ላይ በርካቶች እየተከራከሩ ወይም ደግሞ የመግቢያ ዋጋ በዛብን እያሉ ይገኛሉ። ነገር ግን 500 ብር ብቻ ነው። ይህንን የመሰለ የዓለም አቀፍ ዳኢዎች የተገኙበት፣ የተለያዩ ትላልቅ እንግዶች የሚጋበዙበት የአላህ ቃልን ውድድር በፊት ለፊት እስከ ዛሬ እንደው በስታዲየም በተለይ ይሄ አሁን እዚህ ምስሉ ላይ የምትመለከቱት በታንዛኒያ የተደረገ የቁርአን ውድድር ነው። እዛ ላይ በርካቶቻችን ምን አለ እንዲህ አይነት ነገራቶች በሀገራችን ኢትዮጵያም ጭምር ቢደረጉ ብለን ስንጓጓ የነበረውን እንግዲህ በፊት ለፊት ለመታደም የቀረበው የመግቢያ ዋጋ እንደነገርኳችሁ ለዚህ መቼም ከወጪው ስንጀምር ነገራቶች እንትን እንዳይሉ ለዚህ ፕሮግራም የነዚህን የተወዳዳሪዎች የ56 ሀገር ተወዳዳሪዎች የሆቴል፣ የትራንስፖርት፣ የአየር፣ የቪዛ ሁሉን ነገር የሚሸፍነው አዘጋጁ ነውና 500 ብር ማለት በኢትዮጵያ ብር 500 ብር ማለት እጅግ በጣም ትንሽ ወይም ደግሞ 10 ዶላር ማለት 10 ዶላር አይሞላም። 10 ዶላር እንኳን የማይሞላ ማለት ነው። እና በዚህ በጣም ትንሽ ነው የሚወጣውን፣ ያንን ነገር ማሰብ ይኖርብናል። በተቻለ አቅም ግን ይህንን ቪዲዮ የምትመለከቱ ወንድሞች፣ እህቶች፣ በተለይ ይህንን ፕሮግራም መታደም የሚችል ሰው ከየትኛውም የኢትዮጵያ ክፍል ይሁን ወደ ቦታው እንዲያመራ ሁላችሁም የበኩላችሁን አስተዋጽኦ አድርጉ። እነዚህ ሰዎች ደግፉን፣ ስፖንሰር አድርጉን አላሉም። የመግቢያ ትኬት ብቻ ገዝታችሁ ስታዲየሙን ሙሉት ነው ያሉት። እንግዲህ እንትኑም ደግሞ ምንድነው ትኬቱም በዳሽን ባንክ በአሁን ሰዓት ላይ በወረፋ እየተቸበቸበ ይገኛል። ሁላችሁም በተቻለ አቅም ይህንን ትኬት በመግዛት ለወዳጆቻችሁ፣ ለወንድሞቻችሁ፣ ለቤተሰቦቻችሁ፣ ለተለያዩ አካላቶች በመጋበዝ ስታዲየሙን ሞልተን እናስደምም። ዓለም ትኩረቷን ወደ ኢትዮጵያ ታዙር። ኢትዮጵያ የታሪክ ሀገር ናት። እስልምና ሲነሳ ኢትዮጵያን ያለማንሳት አይቻልም። ኢትዮጵያ ማለት እኮ የመጀመሪያውን አዛን ለሙስሊሙ ማህበረሰብ ያበረከተች፣ እስልምናን ከመካ ቀጥላ የተቀበለች፣ ረሱል ሰለላሁ ዐለይሂ ወሰለምን ያጠባች፣ የኢትዮጵያን እናት ጡት ነው የጠቡት። ይቺ ናት ኢትዮጵያ ማለት። ኢትዮጵያ ማለት ይቺ ናት። ሰርተን እናሳይ። ኢትዮጵያ እንዲህ ነው፣ ኢትዮጵያ እንዲህ ነው ሳይሆን ኢትዮጵያ ማለት ይቺ ናት። ኢትዮጵያ ማለት የነ ኡሙ አይመን በረካ ሀገር ናት። ኢትዮጵያ ማለት የነ ቢላሉል ሐበሺ፣ ቢላል ኢብኑ ረባህ ሀገር ናት፣ የነ ነጃሽ ሀገር ናት የሚለውን እስልምና ውስጥ በተለይ ደግሞ የዓለም ማህበረሰብ ላይ ትልቅ አስተዋጽኦ ልናሳርፍ ይገባል። ከዚሁ ጋር በተገናኘ እንግዲህ በርካታ መረጃዎች እየወጡ ነው። በየቀኑ የተለያዩ እንግዶች እየገቡ ነው። ፕሮግራሙ የቀረው 4 ቀን ብቻ ነው። በዚህ በ4 ቀን ውስጥ ሁሉ ነገር መሟላት አለበት። በነገራችን ላይ ትንሽ ደስ ብሎኝ እየጮኩ ከሆነ በጣም ይቅርታ። ነገር ግን እንደነገርኳችሁ ይህ ፕሮግራም የቀረው 4 ቀን ብቻ ነው። በዚህ በ4 ቀን ውስጥ ሁሉም በቻለው አቅም ይህንን ነገር በመቀባበል ሚዲያችሁን በሙሉ፣ social ሚዲያችሁን በሙሉ በዚህ በተለይ በኢትዮጵያ ዓለም አቀፍ የቁርአን ውድድር ስለመኖሩ በተቻለ አቅም እንድታሰራጩ በዚህ አጋጣሚ የሚዲያ አካላቶች፣ ነገር ግን በዚሁ አጋጣሚ የሚጠይቀው እንደ መንግስትም የመንግስት የመገናኛ ብዙሃኖች ይህንን ፕሮግራም ከማስታወቂያ ጀምረው እንዲሁም ደግሞ ፕሮግራሙን ቀጥታ ስርጭት ለኢትዮጵያ ማህበረሰብ እንዲሁም ለመላው ዓለም ሊያሰራጩት፣ live ሊያሰራጩት ይገባል። ይህንን በትኩረት ሊሰራበት ይገባል። ምክንያቱም ይህ ማህበረሰብ፣ ይህ የሙስሊሙ ማህበረሰብ እንደ ማንኛውም ኢትዮጵያዊ የሚያከናውናቸውን ክንዋኔዎች የሚዲያ ሽፋንና የተለያዩ እገዛዎችን ሊደረግለት ይገባል። ግብር ከፋይ ነው። አንደኛ ደረጃ ግብር ከፋይ ነው። ሌላው ያላነሳነው ጉዳይ ምንድን ነው? በተለይ አንዳንዶች ከዋጋ ጋር በተያያዘ 500 ብር በዛ ምናምን፣ ኮንሰርት 1000 ብር፣ 2000 ብር፣ 3000 ብር የሚገባ ሰው እንዴት ስለ ለቁርአን 500 ብር በዛ ትላላችሁ? እጅግ በጣም ትንሽ ነው። እንደውም ለቁርአን እንደው እኮ ከዚህ በላይም እንደውም ትርፍ ትኬቶችን ገዝቶ ለሰዎች እኮ ሀዲያ መስጠት ነው። ባለሀብቶች ተረባረቡ፣ እዚህ ቦታ ላይ ታሪክን ስሩ። ለኢትዮጵያ ትልቅ ታሪክ ነው። ለኢትዮጵያ ትልቅ እድል ነው። ኢትዮጵያ እንዲህ አይነት እድሎችን አግኝታ ሳትጠቀምበት ብታልፍ ነው ትልቅ ኪሳራ የሚሆነው። እንደ መንግስትም ይህንን ነገር ከማገዝ ጀምሮ የተለያዩ ድጋፎችን ማድረግ አለበት። የሀገር ግንባታ ነው ይሄ ነገር፣ የሀገር ግንባታ ነው። ሀገራችን ኢትዮጵያ ተብላ ነው በዓለም መድረክ ላይ የምትጠራው። ኢትዮጵያ ተብላ ነው የዓለም ሚዲያዎች የሚቀባበሉትና ተገቢውን የሆነ እገዛ ሊደረግ ይገባል ነው የምለው። እንግዲህ ዝርዝር ጉዳዮችንም መልከት መልከት እያልን አሁን ላይ ምንድን ነው ያለው ሁኔታ የሚለውንም የምናቀርብላችሁ ይሆናል። እንደሚታወቀው ይህ ውድድር በሀገራችን ለመጀመሪያ ጊዜ ነው። ከዚህ በፊት ታስቦም ተሰርቶም አይታወቅም። ነገር ግን አሁን ይሄ ነገር ሲከናወን ሁሉም በቻለው አቅም መረባረብ አለበት። ሚዲያ ላይ አሁን ብዙም እየተሰራጨ አይደለም። አሁን በቅርብ ጊዜ እንደመካሄዱ ማለት ነው። አሁን በዚህ ሰዓት ለራሱ እንግዲህ በሚካሄደው የቁርአን ውድድርን በማስመልከት የፕሮግራሙ አዘጋጆች በአምባሳደር ሆቴል ጋዜጣዊ መግለጫ እየሰጡ ነው የሚገኙት። የፕሮግራሙን ይዘት፣ ሌሎች ጉዳዮችንም ቦታዎች ላይ ነበረ ትልቁ ውሳኔ። ቦታው ግን አዲስ አበባ ስታዲየም ተደርጓል። የዓለም አቀፍ የቁርአን ውድድር በሀገራችን ኢትዮጵያ ለመጀመሪያ ጊዜ ሰኔ 5 2014 ከጠዋቱ 12 ሰዓት ጀምሮ በኢትዮጵያ ሰዓት አቆጣጠር ማለት ነው። ፀሐይ ከወጣ ጀምሮ ሁሉም ጉዞን ወደ ስታዲየም ያደርጋል ማለት ነው። እንግዲህ በርካታ እንግዶች በተለያየ መንገድ ወደ ኢትዮጵያ እየገቡ ይገኛሉ። ይህንንም ፕሮግራም እንግዲህ የተሳካና በሰላም ደግሞ እንዲጠናቀቅ ሁላችንም ዱዓ ማድረግ አለብን። እነዚህን የመሰሉ ትላልቅ መሻይኮች ወደ ኢትዮጵያ መጥተው እጅግ በጣም እንግዲህ እነዚህ ትንሽ እሳቸው ዶክተር ወሊድ እድሪስ በሚኒሶታ የእስላማዊ በሚኒሶታ የሙስሊም associate ፕሬዚዳንት ናቸውና እጅግ በጣም በርካታ ዓለም አቀፍ እውቅና ያላቸው ትላልቅ እንግዶች ናቸው የተጋበዙት። እንዲሁም ደግሞ ተወዳዳሪዎችም እነዚህን የመሰሉ ወጣቶች በፕሮግራሙ ተጋብዘዋል። እንዲሁም ደግሞ ፕሮግራሙን እንግዲህ እነዚህ ናቸው በበላይነት እንትን የሚሉት፣ ውድድሩን የሚዳኙት። ከግብፅ ሼህ ዶክተር ሳዲቅ መሐመድ አብደላ ይገኛሉ። እንደነገርካችሁ ከአሜሪካ ደግሞ ሼክ ዶክተር ወሊድ መንሲ ይገኛሉ። እንዲሁም ከአልጄሪያ ሼክ ዶክተር ከማል ቂዳ ይገኛሉ። እንዲሁም ከቱኒስም እንደዚሁ ሼክ አልቢሻር ጆሃደር ይገኛሉ። እንዲሁም ሼክ ዶክተር አሊ ዘይን፣ እንደዚሁም ሼክ ሐዲል የት ሀገር እንደሆነ አላውቅም። እንዲሁም ሼክ ኑረዲን ቃሲም ከሀገራችን ኢትዮጵያ ይገኛሉ። እንግዲህ በርካታ እንግዶች ናቸው የሚገኙት። ይህንን ፕሮግራም ደግሞ እኛ በቻልነው አቅም ፕሮግራሙን የማሰራጨት ሁኔታ አለ። እንግዲህ ትኬቱን ማንኛውም ሰው በኢትዮጵያ፣ በተለይ በኢትዮጵያ ዳሽን ባንክ በአሞሌ app ወይም ደግሞ ዳሽን ባንክ በመሄድ የዓለም አቀፍ የቁርአን award ብሎ ደግሞ ወይም ውድድር ብሎ ትኬቱን መግዛት ይችላል። የመግቢያ ዋጋ መደበኛ 500 ብር ነው። አይ የተሻለ VIP ነው የምፈልገው ያለ ሰው ደግሞ 1000 ብር ከፍሎ VIP የተለያዩ ሰዎች ጋር፣ እንግዶች ጋር፣ ያው ባለስልጣናት እንኳን አይገኙም፣ የሚገኙት ትላልቅ መሻይኮች ነው። እነ መሻይኮች ጋር አንድ ላይ መገናኘት የምችሉበትን advantage ነው። እንግዲህ እሁድ ሰኔ 5 2014 ከጠዋቱ 12 ሰዓት ጀምሮ በአዲስ አበባ ስታዲየም ነው፣ በስታዲየም ነው። እንዲሁ በሆቴል ወይ ደግሞ በትንሽ ቦታ በአዳራሽ ውስጥ አይደለም፣ በስታዲየም ነው። ያ ወዳጆቼ፣ እየነገርኳችሁ ያለሁት የቁርአን ውድድር በሀገራችን ለመጀመሪያ ጊዜ፣ በዓለማችን ደግሞ የመጀመሪያው የአዛን ውድድር በሀገራችን ኢትዮጵያ በስታዲየም ህዝቡ በሞላበት ሊከናወን ነው። ምንድን ነው ውስጣችን የሚሰማን ስሜት? ወላሂ እውነት ለመናገር በጣም ደስ የሚል ነው። እኔም ደስ ስላለኝ ነው ይህንን መረጃ ለእናንተ ላድርስ ብዬ ወደዚህ ወደ ቀጥታ ስርጭት የመጣሁት። አዘጋጆችን ደውዬ ለማናገር ሞክሬ ነበረ። አሁን እንግዲህ ምናልባት ከስራ ብዛትም አንጻር ሊገኙልኝ አልቻሉም። ነገር ግን አዘጋጆቹ ላይ ደውዬ ያለውን ዝርዝር ሁኔታዎች ደግሞ በቀጣይ ወደ እናንተ የማቀርበው ይሆናል። ነገር ግን ይህንን መረጃ አንሸራሽሩት፣ በደንብ አሰራጩት፣ በፈለጋችሁት መንገድ ብቻ አሰራጩት። በቃ ህዝቡ ጋር ይድረስ። ውጭ ሀገር ያላችሁ ለቤተሰቦቻችሁ ደውላችሁ message ልካችሁም እንዲህ አይነት ፕሮግራም አለ እዛ ቦታ ላይ እንድትገኙ ብላችሁ በተቻለ አቅም መልእክት እንድታስተላልፉ በዚሁ አጋጣሚ ጠይቃለሁ። በጣም ደስ ብሎኛል። አልሐምዱሊላህ፣ አልሐምዱሊላህ፣ ሱማ አልሐምዱሊላህ። ሀገራችን ኢትዮጵያ የምትጠራው በተለያዩ ነገር ነበር። ዛሬ ግን በዓለም አቀፍ international የቁርአን ውድድር በዓለማችን የመጀመሪያውን የአዛን ውድድር ኢትዮጵያ አደረገች ልንባል ነውና እንኳን ደስ ያላችሁ። ይህ ፕሮግራም ማስታወቂያ ሳይሰራበት ወይም ደግሞ ቀኑ ሲደርስ የተነገረበት ሁኔታዎች አንዳንድ ችግሮች እንዳይፈጠሩ፣ አንዳንድ ምቀኝነትም ሆነ በተለያዩ አቅም ሌላ ነገራቶች እንዳይፈጠሩም በመታሰብ ስለሆነ አሁን ቀኑ ከደረሰ በኋላ ተነግሮናል። አሁንም ደግሞ ሁላችሁም በተለያየ ዓለም ላይ ያላችሁ ዱዓ በማድረግም ጭምር ይህ ፕሮግራም ተሳክቶ በሰላም እንዲጠናቀቅ ዱዓ በማድረግም ጭምር በተቻለ አቅም ዱዓ ላይ እንድትበረቱ ነው በዚሁ አጋጣሚ የምጠይቀው። ስለተከታተላችሁኝ አመሰግናለሁ። ኢንሻአላህ እንግዲህ አዘጋጆችንም ለማግኘት ሞክሬ ወደ እናንተ የማቀርብ ይሆናል። በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ ያለን።